በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
በገና ዝማሬን አድምጠን ተመልሰን ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት አባ ዮሐንስ አፈወርቅ ጋር ባልደረባችን ደምሰው ሽፈራ ቆይታ አድርጓል። አስከትለን የእሱን መሰናዶ የምንከታተል ይሆናል። መልካም ቆይታ ይሆንላችሁ።
ተሰማይ ሰማያት ወርደህ።
ተሰማይ ሰማያት ወርደህ
አዲስ ቤት ስትሰሩ ባለ ጉልላት ባለ ጉልላት ማዕዘን ጨምሩበት እንዲሰነብት እንዲሰነብት ተካፈሉት አሉኝ እቴ የኛን ዕጣ እቴ የኛን ዕጣ የትም ሀገር ብንሄድ በይ መሬት አናጣ በይ መሬት አናጣ ቤቴን በመንገድ ዳር ሰርቼው ቅር አለኝ ሰርቼው ቅር አለኝ።
የበዛ ቤት ስራ ሚለው፣ ቤት ስራ ሚለው ምን ያታክተኛል አሁን ላፈርሰው፣ አሁን ላፈርሰው። ጣፍጦኝ እንዳልበላ ይምረረው ብለህ፣ ይምረረው ብለህ፣ ምነው በሥጋ ሞት ጨምረህ ሰጠኸኝ፣ ጨምረህ ሰጠኸኝ። ገበያ ወጥቼ ብመለከተው፣ ብመለከተው በጣም በዝቶ አየሁት ሥጋ ፈላጊው፣ ሥጋ ፈላጊው። ዳዊቴን ወሰደው የማላውቀው ልጅ፣ የማላውቀው ልጅ። የማይቀር ገንዘቤን ደክሞት ይስጠኝ እንጂ፣ ደክሞት ይስጠኝ እንጂ። ለምን ይዘሽዋል ዳዊቱን ለምስል፣ ዳዊቱን ለምስል? ለስብሐት ላወዲ ይደገም ይመስል፣ ይደገም ይመስል። ድጓውን ክተቱት አስተጋቡት በጣም፣ አስተጋቡት በጣም። በቃ ተከተተ ከእንግዲህ አይወጣም፣ ከእንግዲህ አይወጣም። ይገኝ መስሎኝ ነበር የመጣን ከተማ፣ የመጣን ከተማ። እንግባ ሀገራችን እውነት ከጠፋማ፣ እውነት ከጠፋማ። ድጓ ጾመ ድጓ ተሰቅሎ ከቤቴ፣ ተሰቅሎ ከቤቴ። እኔስ የሚገርመኝ ሳልማር መቅረቴ፣ ሳልማር መቅረቴ። ሸክላ በሩቅ ሲያዩት ብረት ይስላል፣ ብረት ይስላል። የመረመረው ሰው ገላ ፈጥሯል፣ ገላ ፈጥሯል። ሰው አይቸገርም ሌሊት ዝናብ ቢሆን፣ ሌሊት ዝናብ ቢሆን። ጉዳት የሚያበዛው ቀን የጣለ እንደሆን፣ ቀን የጣለ እንደሆን። በልቼ ጠጥቼ ገባሁኝ ከፍዳ፣ ገባሁኝ ከፍዳ። አላልቅል ብሎኝ ይህ የሥጋ ዕዳ፣ ይህ የሥጋ ዕዳ። አላልቅል ብሎኝ ይህ የሥጋ ዕዳ፣ ይህ የሥጋ ዕዳ። አላልቅል ብሎኝ ይህ የሥጋ ዕዳ፣ ይህ የሥጋ ዕዳ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ይህንንም በማስመልከት ከሊቀ ሊቃውንት ዮሐንስ አፈወርቅ ጋር የተወሰነ ቆይታ አድርገናል። ሊቀ ሊቃውንት ዮሐንስ አፈወርቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት የካ ቅዱስ ሚካኤል ቤተክርስቲያን የመጽሐፍ ቅዱስ መምህር ናቸው። አባቴ በቅድሚያ እንኳን አደረሱት።
እንኳን አብሮ አደረሰን። ክርስቶስ ተንሥአ እሙታን
በአብይ ኃይል ወስልጣን
አሰሮ ለሰይጣን ሰላም
አግዓዞ ለአዳም እምይእዜሰ ይኩን ሰላም። በቅድሚያ እንድናነሳ የፈለኩት ፋሲካ ከሚለው ቃል እንነሳና ፋሲካ ራሱ ምንድን ነው፣ በዓሉስ ከየት ጀምሮ ነው እያከበርን የመጣ ነው የሚለውን ነገር እሱን እንድናነሳ ነበር የፈለኩት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዚህ ዕለት ከዚህ ሰዓት ስላደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ኦርቶዶክሳውያን በሙሉ እንኳን ለትንሣኤ በዓል በሰላምና በጤና አደረሳችሁ አደረሰን። ፋሲካ የሚለው ቃል ፓሻ ወይም ደግሞ ማለፍ ነው። በዕብራይስጡ ፓሻ ሲለው እንደገና ደግሞ ፋሲካ የሚለውንም ቃል ውርስ አድርጎ ወስዷል። እንግዲህ ከዚህ የተነሳ ፋሲካ ማለት ማለፍ ማለት ነው፣ ወይም ደግሞ መሻገር እንደማለት ነው። በብሉይ ኪዳን ዘመን እስራኤላውያን ከግብፅ ምድር ከባርነት እግዚአብሔር ሲያወጣቸው ለመጀመሪያ ጊዜ ሙሴን ልኮ 10 መቅሰፍት 11ኛ ስጥመት አድርጎ እስራኤላውያንን ከማውጣቱ በፊት እስራኤላውያን እንዲሻገሩ ወይም ደግሞ ሞተ በኩር የሚባለው በኩር በኩር የሆኑትን ሰዎች የሚገድል መቅሰፍት ሲወርድ የእስራኤላውያንን በኩራቸውን እንዳይገልባቸው ወይም ደግሞ እንዳያጠፋባቸው በግ አርደው እንዲበሉ ዕለቱን፣ ከዛም ደግሞ የበጉን ደም መቃን መድረካቸውን እንዲረጩ ይሄ ሞተ በኩር የሚባለው መቅሰፍት ያንን ደም ባየበት ቦታ ሁሉ የማይደርስ መሆኑን እግዚአብሔር አዘዘ ለሙሴ። ሙሴም ሕዝቡን አዘዛቸው። ይህንን ነገር አደረጉ። ስለዚህ የመጀመሪያው ሞተ በኩር የሚባለው መቅሰፍት ከእስራኤላውያን ስላለፈበት ፋሻ ወይም ፓሻ ማለፍ የሚለውን ትርጉም ሊወስድ ችሏል ማለት ነው። ይህንን ካደረጉ በኋላ ከግብፅ ምድር ከባርነት ወጥተው ወደ ሀገራቸው ወደ ከነዓን ባህሩን አልፈው ደግሞ በመሄዳቸው ፓሻ ፋሲካ የሚለውን ቃል ወስዷል ማለት ነው። ስለዚህ በብሉይ ኪዳን የነበሩ እስራኤላውያን በአጠቃላይ በዓለ ፋሲካን በየዓመቱ በዚህ ሁኔታ የሚያከብሩት ሆኗል እና ፋሲካ ማለት ማለፍ ነው። አንደኛው ከሞተ በኩር ማለፍ፣ ሁለተኛው ደግሞ ባሕረ ኤርትራን ተሻግሮ መሄድ መውጣታቸውን የሚገልጽ ነው ፋሲካ የሚለው ቃል።
አዎ፣ ወደዚህኛው ደግሞ አሁን ዛሬም ዕለት እያከበርን ያለ ነው ትልቁ የትንሣኤ በዓል አለና ፋሲካና ትንሣኤ የሁለቱን ጋር ያለውን ግንኙነት፣ ምክንያቱም ከብሉይ ዘመን ጀምሮ ይከበር ስለነበር እና አሁን ደግሞ ትንሣኤ ብለን ደግሞ ከክርስቶስ ስቅለት በኋላ እንዲሁም የክርስቶስ ትንሣኤ በኋላ የምናከብረውን በዓል እዛ መካከል ያለውን ነገር እስቲ በደንብ ያስረዱ።
አዎ፣ የእስራኤላውያን ከግብፅ ምድር ከባርነት መውጣት የሰው ልጆች ከሲኦል ወደ ገነት፣ ከሐሳር ወደ ክብር፣ ከውርደት ወደ ክብር የመጡበትን የሚገልጽ ነው። የመጀመሪያዎቹ እስራኤል በግ አርደው ደሙንም ረጭተው ስጋውን በልተው ነው የወጡት። እኛ ደግሞ ክርስቲያኖች ከክርስቶስ ሞት በኋላ በዓለ ፋሲካን ወይም ደግሞ የትንሣኤን በዓል የምናከብረው አማናዊ በግ መድኃኒታችን ኢየሱስ ክርስቶስ የኢየሱስ ክርስቶስ እውነተኛውን በግ ቅዱስ ስጋውንና ክቡር ደሙን ተቀብለን ከነበረው ከሲኦል መከራ ወደ ገነት ከውርደት ወደ ክብር የመጣንበት መሆኑን ማስታወስ ያስፈልጋል ማለት ነው። መድኃኒታችን ኢየሱስ ክርስቶስ ከመሰቀሉ አስቀድሞ ሐሙስ፣ ጸሎተ ሐሙስ ተብሎ በሚነገረው ዕለት የፋሲካን በዓል አክብሯል። እሱ የኦሪቱን በጋ ፋሲካውን አቅርበው የሚገባውን ነገር ሁሉ አድርገው በጋ ፋሲካውን ካከበሩ ከበሉ በኋላ በታምራት የበሉትን ነገር አጥፍቶላቸው ከመጣው ከህብስቱ ከወይኑ ባርኮ አክብሮ ዝውቱ ስጋዬ ዝውቱ ደሜ፣ በአዲስ ኪዳን የሚሆነው የሚፈጸመው ስጋዬ ደሜ ይህ ነው በማለት ለቅዱሳን ሐዋርያት ሰጥቷቸዋል። ከዛ በኋላም እስከ ዓለም ፍጻሜ ድረስ እንዴት መሆን እንዳለበት ሐዋርያትን አስተምሯቸዋል መድኃኒታችን ኢየሱስ ክርስቶስ። ይሄንን ካደረገ ይሄንን ከፈጸመ በኋላ ቅዱሳን ሐዋርያት ባሉበት ይሁዳ የተባለው ሰው አብሮ ነበረ። ከዛ ተነስቶ ቀጥታ ወደ ሊቃነ ካህናት በመሄድ ኢየሱስ ክርስቶስን እንዴት ማስያዝ እንዳለበት አስቀድሞ መክሮ ጨርሶ ስለነበረ የምስመው እሱ ነው በማለት መድኃኒታችን ኢየሱስ ክርስቶስን አስይዞታል ማለት ነው። እንግዲህ ከብሴተ ሐሙስ ጀምሮ ሌሊቱ ሙሉ ፍልፍል ድንጋይ ውስጥ ታስሮ መድኃኒታችን ኢየሱስ ክርስቶስ አድሯል። በማይሰራ ኃጢአት በማይሰራ ክህደት የተያዙ የሰው ልጆች በአጠቃላይ እንዲፈቱ ክርስቶስ ታስሮላቸዋል ማለት ነው። እስራኤላውያን በጋ ፋሲካውን በልተው ለማለፍ እንደሆነላቸው ሁሉ የሰው ልጆች በአጠቃላይ በሱ አምነው ጸንተው ስጋውን በልተው ደሙን ጠጥተው መኖር ለሚችሉ ሰዎች ደግሞ ሕይወት ይሆንላቸው ዘንድ ክርስቶስ እንደ በጉ ታሰረላቸው ማለት ነው። ይሄንን ካደረገላቸውና ካሳያቸው በኋላ መድኃኒታችን ኢየሱስ ክርስቶስ ታስሮ አደረ። በጠዋት በጲላጦስ አደባባይ ውስጥ ገብቷል። ከጲላጦስ ፊት ቆሟል። በአደባባይ አይሁድ ሲወቅሱት ሲከሱት ብዙ ነገሮችን ሲያደርጉበት ነበረ። ጲላጦስ ከወጣ በኋላ ወንበሩ ላይ ቁጭ ብሎ ፍርድ ለመስጠት ሲያስብ መድኃኒታችን ኢየሱስ ክርስቶስን ይመረምረው ነበረ። ይህንን ምርመራ ሲያደርግ በክርስቶስ ላይ ምንም አይነት ኃጢአትና በደል ሊያገኝበት አልቻለም። እንዲያውም ንጹሕ መሆኑን ከተረዳ በኋላ ሁልጊዜ በዓለ ፋሲካን አስመልክቶ ከታሰሩ ሰዎች ከእስረኞች መካከል ይፈታላቸው ነበር፣ የፈለጉትን ሰው ገሌን ፍታልን ብለው ሲጠይቁ ማለት ነው። መረመርኩት ግን ኃጢአት በደል አላገኘሁበትም፣ ስለዚህ ኢየሱስ ክርስቶስን ልፍታላችሁ ብሎ ሲላቸው አይ አይደለም፣ ኢየሱስ ክርስቶስን ሳይሆን የምትፈታው በርባን የተባለውን ሽፍታውን ሰው ነው መፍታት ያለብህ በማለት በርባን እንዲፈታ አድርገውታል ማለት ነው። እንዲያው ካነሳነው ላይ ቀር በርባንን ዛሬም ድረስ ሽፍታ አድርገው የሚቆጥሩ ሰዎች አሉ። አዎ በርባን ቀደም ሲል ሽፍታ የነበረ ሰው ነው። በኋላ ግን መድኃኒታችን ኢየሱስ ክርስቶስ ታስሮ ለስቅላት በሚሄድበት ሰዓት እሱን ፈተው ሲለቁት እንደው ስለኔ ፋንታ የታሰረልኝ ምን አይነት ሰው ነው ብሎ መድኃኒታችን ኢየሱስ ክርስቶስን ትንሽ አይቶት ድጋሚ ያስሩኛል በሚል ፈርቶ ሄዶ ነበር። ከዛም በኋላ ሞቶ በሮም ነበር የሚኖረው የነበረው። ከዛ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ሮም እያስተማሩ ደርሰው ሲናገሩ ሰማቸውና ስለኔ የሆነው ይሄ ነው አይደለ ብሎ በክርስቶስ አምኖ ሰማዕት የሆነ ታላቅ ሰው ነው። ታላቅ ሰው ነው በርባን የሚባለው ሰው ማለት ነውና ሽፍታ እያሉ ሁልጊዜ ስሙን ማጥፋት እንዳይኖር ሁሉም ሰው እንዲረዳለት እንዲገነዘብለት ለማድረግ ያክል ነው። እንደገና ደግሞ ጲላጦስንም እንደ ክፉ ሰው የሚቆጥሩ ሰዎች አሉ። በዕለቱ በነበረው ነገር ጲላጦስ ሳይቀር ሰማዕት ሆኖ የሞተ ሰው ነው፣ ስለ እውነት ማለት ነው። እና እነዚህንም በፋሲካ ወቅት ማስታወስ ያስፈልጋል። መድኃኒታችን ኢየሱስ ክርስቶስን ከጠዋት ጀምሮ እስከ 6 ሰዓት ድረስ ለፍርድ አቆዩት። ከዛ በኋላ ከ3 ሰዓት ጀምሮ ወደሚሰቀልበት ቀራንዮ ይዘውት ሄዱ። በቀራንዮ 6 ሰዓት ሲሆን ተሰቀለ። ከ6 ሰዓት እስከ 9 ሰዓት ድረስ ዓለም በሙሉ ጨለማ ሆኗል። ዓለም በሙሉ ጨለማ ሆኗል። በዚህ ሰዓት ፈያታዊ ዘየማን የተባለው ሰው አየ። አብሮ ተሰቅሎ ነበር። አንዱም በቀኙ አንዱም በግራው አድርገው ነው የሰቀሏቸው። ለምን ሲባል አይሁድ ልብሱን ገፈው ቀይ ሐር ልብስ አልብሰውት ነበር። ለምን ሲባል በነገስታት ልማድ ነው፣ እንደ እንትን በነገስታት ልማድ አነገስን ለማለት ፈልገው ያደረጉት ነገር ነው። ከዛ በኋላ ደግሞ ንጉስ ከሆነ ላይ ቀረው የሰው ልጅ ያው ቀኝ አዝማች ግራ አዝማች ስላለው ክርስቶስን ሲሰቅሉት በቀኝና በግራ ሁለቱን ወንበዴዎች አብረው ሰቅሏቸው ነበረ። ይሄ ፈያታዊ ዘየማን የተባለው ሰው በቀኝ በኩል ተሰቅሎ የነበረው ሰው አየ። ታምራት ሲደረጉ፣ ፀሐይ ሲጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አጠቃላይ ዓለም ከ6 ሰዓት እስከ 9 ሰዓት ጨለማ ሲሆን በዚህ ሰዓት ተገነዘበና ንስሐ መግባት ጀመረ ማለት ነው። ተዘከረኒ እግዚኦ በውስተ መንግስትከ፣ አቤቱ በመንግስት በምትመጣበት ሰዓት አስበኝ የሚል የንስሐ ቃልን መናገር ጀመረ ማለት ነው። እንግዲህ ከዛ ሰዓት ጀምሮ መድኃኒታችን ኢየሱስ ክርስቶስም ንስሐውን ተቀበለለት፣ ደመ ማኅተሙን ሰጠው። 5500 ዘመን ተዘግታ የነበረችዋን ገነት ለመክፈት በቀጥታ ተነስቶ ሄደ ማለት ነው። ወደ ገነት ሲሄድ ባሕረ እሳት አለ፣ ሰዎችን የሚያቃጥል ይሄ ገነትን ይጠብቅ የነበረው ሱራፊ የተባለው መልአክ ነበረ። እንዴ አንተ ማነህ? ምንድነህ? ከወዴት ነው የመጣኸው? ከወዴት ነው የተነሳው? እያለ ጥያቄ ያቀርብለት ነበር። አንተ መልከ ጼዴቅ ነህ ወይስ ደግሞ የአባቶች አባት አብርሃም ነህ? ወይስ ደግሞ መልከ ጼዴቅ ነህ? ወይስ ደግሞ ኖህ ነህ? እያንዳንዳቸው መልካም የሆኑትን ሰዎች ሁሉ እያነሳ ይጠይቀው ነበር። እኔ አይደለሁም እነዚህን ሁሉ አለው። ታዲያ ማነህ አንተ? እጄን በሰው ደም ነክሬ የምኖር የነበርኩ ሽፍታ ነኝ። ለማን ታዲያ ለዚህ ምንድን ነው ያበቃ? አልሰማህም እንዴ? አምላክ እንጂ ሞቶ በሞቶ ዓለምን አዳነው፣ ደመ ማኅተሙንም ሰጠኝ እኮ አለና ያንን ሲያሳየው 5500 ዘመን ተዘግታ የኖረችዋን ገነት መንገዱን ለቆለት ከፍቶ የገባበት የምህረት ቀን ነው ማለት ነው። የምህረት ቀን ነው። የምህረት ቀን ነው። እንግዲህ ከዚህ የተነሳ መድኃኒታችን ኢየሱስ ክርስቶስ ተሰቀለ። 9 ሰዓት ሲሆን ቅድስት ነፍሱን ከቅዱስ ሥጋው በገዛ ፈቃዱ ለየ። ከዛ በኋላ በ11 ሰዓት ርደተ መቃብር ሆነ። 3 መዓልት 3 ሌሊት በከርሰ መቃብር አድሮ መድኃኒታችን ኢየሱስ ክርስቶስ ተነሳ። የሰው ልጆች ሁሉ በ11 ሰዓት ሲሆን ጸአተ ነፍስ ነው የሚለው ምንድነው? 9 ሰዓት ሲሆን ጸአተ ነፍስ ነው። 11 ሰዓት ርደተ ሲኦል ነው። በአካለ ስጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወርዶ 5500 ዘመን በዲያብሎስ ግዛት ውስጥ የነበሩ ሰዎችን አጠቃላይ የማነዴ የመጠኩዎሙ ኮነቶሙ ጥምቀተ ቁርባን ይላል። ቀኝ እጃው እንዲሰጣቸው ጥምቀትና ቁርባን ሆኖላቸው 5500 ዘመን ተዘግታ ወደ ነበረችው ወደ ቀደመ ርስታቸው የተመለሱበት ከሲኦል ወደ ገነት ያለፉበት ማለት ነው በክርስትናው ዓለም።
ተሰማይ ሰማያት ወርደህ።
ሴት አደርጋለሁ ለዘላለም ስሟን እየጠራሁ እዘምራለሁ። ስሟን እየጠራሁ እዘምራለሁ። ለማርያም ለማርያም እንዘምራለን ለዘላለም እንዘምራለን ለዘላለም ለዘላለም ቀንና ሌሊት ለዘላለም አትለየኝ ለዘላለም ለእኔስ ክብሬ ናት ለዘላለም እጾም እጾም ብለው ለዘላለም አመሰገኗት ለዘላለም ክብሯን ሊገልጹ ቢያጥራቸው ቃላት ክብሯን ሊገልጹ ቢያጥራቸው ቃላት ለማርያም ለማርያም እንዘምራለን ለዘላለም እንዘምራለን ለዘላለም።
ተሰማይ ሰማያት ወርደህ።
ቀደም ብለንም ጠቆም ስላደረጉልኝ ነው የስጋው ደሙ ጋር የተያዘውን እና ስጋው ደሙ ክርስቶስ ወደ ምድር መጥቶ ስጋውን በማፍሰሱ ደሙን በመቁረሱ የሱን ተምሳሌት አድርገን ለመዳን ያንን የምንወስድበት ነው እና አሁን ካለው ትንሳኤ የበፊቱ ትንሳኤ ጌታችን ለኛ ብሎ ወደ ምድር መጥቶ ከዛ ደግሞ ለኛ ብሎ ተሰቅሎ ከዛ ዳግም ተነስቶ የፈጠረልን ትንሳኤ ነው ያሳየን የምድር የሰው ልጆች ትንሳኤም ጭምር ነው እና ከአሁን ላይ ደግሞ ሰዎች መመለስ የምንችልበት ወደ ፈጣሪ ለመመለስ ዳግም ትንሳኤን ለማየት ስጋው ደሙ የዛ በር ተደርጎም ይቆጠራልና ስጋው ደሙና ትንሳኤን አያይዘን እንድናነሳ ፈልጌ ነው።
እንግዲህ የእስራኤላውያን በጋ ፋሲካ ነው፣ በግ ነው ብለናል። የኛ ደግሞ አማናዊ በግ ኢየሱስ ክርስቶስ ነው። አማናዊ በግ ኢየሱስ ክርስቶስ ነው። ክርስቶስ ሰው ሆኖ በዚህ ምድር ላይ ተመላልሶ 33 ዓመት ከ3 ወር በትምህርት አርአያና አብነት ሆኖናል። ከዛ በኋላ ደግሞ የኛን ሞት ሞቶ የእርሱን ሕይወት ለኛ ሰጥቶናል። የሰው ልጆች ሁሉ ሕይወትን እንዲያገኙ ማለት ነው። ይሄንን ካደረገ በኋላ ግን ምንድነው የሆነው? መጨረሻው ክርስቶስ አስቀድሞ በዮሐንስ ወንጌል ምዕራፍ 6 ላይ ያስተማረው ትምህርት አለው። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማይ የወረድኩ ህብስት እኔ ነኝ። ወዘበልዐ እምኔሁ የሐዩ ለዓለም፣ ከዚህ የበላ ሰው የዘላለም ሕይወትን ያገኛል። እንደገና ደግሞ ዘበልዐ ሥጋየ ወሰትየ ደምየ የሐዩ ምስሌየ፣ ስጋዬን የበላ ደሜንም የበላ የጠጣ ከኔ ጋራ ይኖራል፣ ወአነሂ ምስሌሁ፣ እኔም ከሱ ጋራ እኖራለሁ ይላል እና ቅዱስ ስጋውንና ክቡር ደሙን መቀበል ለሰው ልጆች በጣም ትልቅ ነገር ነው። በሃይማኖተ አበው ምዕራፍ 68 ላይ አንድ ሳዊሮስ የተባለ ሊቅ የተናገረው ነገር አለው። ሳዊሮስ ዘአንጾኪያ ወተከስተ ዕፀ ሕይወት በዲበ ምድር ይላል። ምንድነው? ትንሣኤን አስመልክተው የተናገሩ ሊቃውንት ናቸው እነዚህ። ማር ይስሐቅ የተባለው ሰው ትንሣኤ ሲባል ምንድነው የሚለው? ፍቅር ብሎ ይወስደዋል። ፍቅር የተባለው መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ዮሐንስ ትንሣኤ፣ እንደገና ደግሞ ሳዊሮስም ደግሞ ትንሣኤ ብሎ ወተከስተ ዕፀ ሕይወት በዲበ ምድር ይላል። ዕፀ ሕይወት ብሎ ይወስደዋል። ለምን ሲባል ዕፀ ሕይወት የመጀመሪያው የሰው ልጆች ባይሳሳቱ ኑሮ በገነት 1000 ዓመት ከኖሩ በኋላ ዕፀ ሕይወትን በልተው ታድሰው እንደገና የሚኖሩበት ሁኔታ ሞት የሚባለው ነገር አልነበረባቸውም። እና ያ ነገር ሲቀርብን ዕፀ ሕይወት የተባለ እመቤታችን ብትሆንም ከእመቤታችን ከቅድስት ድንግል ማርያም የተገኘ ክርስቶስ ደግሞ ስጋዬን ብሉ ደሜን ጠጡ ብሎ ዕፀ ሕይወት አድርጎ ሰጥቶን ወደ ሕይወት የመጣንበት ሕይወትን ያገኘንበት መሆኑን ያስረዳል ማለት ነውና ወተከስተ ዕፀ ሕይወት በዲበ ምድር ነው የሚለው።
በጣም ጥሩ። ምናልባት ወደ በዋናነት እንድናነሳው ወደ ፈለግኩት ሀሳብ ልውሰዶትና ብዙ ጊዜ የትንሣኤ በዓልን ስናነሳ ወይም ፋሲካን ስናነሳ ወይም የኢየሱስ ክርስቶስን ስቅለት ስናነሳ አብረን ጴጥሮስን ደጋግመን እናነሳዋለን። በስብከቶቹም በዝማሬዎቹም የምንሰማው ነው ፋሲካ በዓል በደረሰ ቁጥርም እና ደጋግማ ከምትነሳው ነገሮች ውስጥ ኢየሱስ ክርስቶስ ለአይሁድ ተላልፎ ከተሰጠ በኋላ ሶስት ጊዜ ትክደኛለህ እንዳለው ሁሉ ሶስት ጊዜ ጌታን አላውቅህም ብሎ መካዱን ደጋግሞ ዶሮ ስትጮህ ሰምቶ በከፍተኛ ደረጃ የሚጸጸት ከፍተኛ ደረጃ ጮሆ በማንባት ንስሐ የሚገባ ይቅርታን የጠየቀ የተመለሰ እና በዛም ደግሞ ብዙ ትምህርቶችን የምናገኝበት ነው የእሱ መንገድ። እና ከዛ ውስጥ ዋናነት እንድናነሳ የምንፈልገው ከመጀመሪያው ጀምሮ እንድናነሳው ስለፈለኩ ነው እና ጴጥሮስ ለመመለስ ወይም ደግሞ ሶስት ጊዜ ዶሮ እስክትጮህ ድረስ መመለስ ያልቻለበት ምክንያት ምንድን ነው? እሱን መነሻ አድርገን እንነሳ እስቲ።
እንግዲህ ቅዱስ ጴጥሮስ የንስሐ በቃ መምህር ነው ማለት በህይወትነቱ ማለት ነው። ህይወት በቃ በንስሐ ለሰው ልጆች ሁሉ መምህር የሚሆን ሰው ነው። በንስሐ በመጽሐፍ ሶስት ሰዎች በተለየ ሁኔታ ይጠቀሳሉ። አዳም፣ ነቢዩ ዳዊትና ቅዱስ ጴጥሮስ። አዳም ስለሰራው በደሉ ዕፀ በለስን በመብላቱ ምክንያት ወአልቦቱ ካልእ ህሊና ዘእንበለ ብካይ ላዕለ ኃጢአቱ ይለዋል። ሁልጊዜ ስለሰራው ነገር ከማልቀስ ውጭ ሌላ ሐሳብ አልነበረውም አዳም። ፈጣሪዬን አስቀየምኩት እያለ ሲያለቅስ የሚኖርበት ነበረ። ሌላኛው ነቢዩ ዳዊት ደግሞ ከኦርዮ ሚስት ጋር በተያያዘ በፈጸመው በደል ዘወትር በቃ ቁሞ ሲያለቅስ እንባው ወደ ምድር ሲወርድ አንድ ስንዝር ሰንጥቆ ይገባ ነበር ይለዋል። ተቀምጦ ሲያለቅስ ደግሞ አንድ ክንድ እና በዚህ ለንስሐ እንደ ሰን ውሃ ይወርድ ነበር እንባው ነው የሚለው። ቅዱስ ጴጥሮስ ስንመጣ እንግዲህ ዋናው ኮራችን እሱ ስለሆነ መነሻችን ቅዱስ ጴጥሮስ መጀመሪያ መድኃኒታችን ኢየሱስ ክርስቶስ በአይሁድ እጅ እንደሚያዝ፣ እንደሚሰቀል፣ እንደሚሞት ለሐዋርያት ሲነግራቸው ይሄማ በአንተ ሊሆን አይገባም ከሚሉ ቅዱሳን ሐዋርያት መካከል አንዱ ነበረና እንዲያው እናንተ አብራችሁኝ ትሆናላችሁ የሚለውም ሐሳብ ሲነሳ እመኒ ኩሎሙ ክሂዱከ አንሰ ኢይክህደከ፣ ሁሉም ቢበተኑ ትተው እኔ ግን አልጠፋም የሚል ቃል ይናገር ነበረና መድኃኒታችን ኢየሱስ ክርስቶስም ያው የባህሪ አምላክ ስለሆነ ስለሚያውቅ የሁሉንም ልብ ስልሰ ትክህደኒ ዘእንበለ ይንቁ ዶሮ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ የሚለውን ቃል ተናግረዋል ማለት ነው። እንግዲህ የቅዱስ ጴጥሮስ ክህደት የሚለው ምንድን ነው? በልቡ አምኖ በአፍ ነው። እኔ አላውቀውም ወይም ደግሞ እንደዚህ በቃል ነው የሚናገር የነበረው። ለምን? ከፍርሃት አንጻር ነው። ከዛ በኋላ መድኃኒታችን ኢየሱስ ክርስቶስን ሲይዙት ከርቀት ሆኖ ተከትሎ ሂዶ ነበረ። ከሊቀ ካህናቱ ግቢ ውስጥ ነው መድኃኒታችን ኢየሱስ ክርስቶስ ታስሮ ያደረው ፍልፍል አለት ውስጥ። ከዛ ሆነው አይሁድ በዕለቱ እሳት እያነደዱ እየሞቁ ምን እያሉ ሳለ ብርድ ስለነበረ ቅዱስ ጴጥሮስም ጠጋ ብሎ አብረው እሳት ይሞቅ ጀመረ ማለት ነው። ስለሚሆነው ነገር እያሰበ እያንሰላሰለና ከመፍራቱ ብዛት አንጻር ባነጋገሩ አውቃ አንዲት በላሲዳ የተባለች ሴት አንተ ሂ ምስለ ኢየሱስ ናዝሬት፣ አንተም ከናዝሬቱ ሰው ከኢየሱስ ጋር ነህ እኮ የሚል ቃል ስትናገር ኢየአምሮ ለዘትብሊ፣ የምትይውን ሰው እኔ አላውቀውም የሚል ምላሽ ሰጥቶ ነበረና በተደጋጋሚ እስከ 3 ጊዜ ድረስ እንዲህ አይነት ጥያቄዎች ሲቀርቡበት እንዲህ አይነት ቃል ሲናገር ሲናገር ከቆየ በኋላ በዚሁ ሰዓት ዶሮ ጮኸ ማለት ነው። ሲሰማ ያንን ያ የተነገረው ዶሮ ሳይጮህ 3 ጊዜ ትክደኛለህ የሚለውን ቃል የተነገረው ስለነበረ ወዲያውኑ ጊዜ መፍጀት አልፈለገም። ንስሐ ገባ፣ አለቀሰ። እግዚአብሔርም ደግሞ ለቅሳውን፣ እንባውን፣ ንስሐውን ተቀበለው የምህረት አምላክ ስለሆነ ማለት ነው። እና ቅዱስ ጴጥሮስ ክህደት ተብሎ የሚነገረው ይሄ ነው። በልብ አምኖ በአፍ መካድ የሚባለው ማለት ነው። ግን በልብ ያመኑትን በአፍ መናገር ደግሞ ያው የግዴታ ነው።
ስለዚህ ጴጥሮስ በልቡ አምኖ በአፉ ባለመናገሩ ንስሐ በመግባቱ እግዚአብሔር ንስሐውን ተቀብሎለታል ማለት ነው።
አዎ ጴጥሮስ እንግዲህ አሁን እንዳነሳ ነው ምሕረት የተደረገለት ከዛም ብቻ አይደለም፣ ደግሞ ከዛም በኋላ የቤተ ክርስቲያን የማዕዘን ድንጋይ እስከ መባል የደረሰ ትልቅ የቤተ ክርስቲያን ስም ሲነሳ አብሮ የሚነሳ ትልቅ ባለውለታ፣ ትልቅ አባት፣ ትልቅ ሐዋርያ የሆነ አባት ነውና ስለሱ ካነሳን አይቀር እዚህ ጋር ከዛ በኋላ ያለው ብዙ ጊዜ ደጋግመን የምናነሳው ይሄ እስከ ክህደቱ ያለው ጊዜ ነው። ብዙ ጊዜ ተደጋግሞ ሲነሳ የምንሰማውና ጴጥሮስ ከዛ በኋላ ምን አይነት ሰው ነበር? ምን አይነት ሐዋርያ ነበር? ከክርስቶስ ትንሣኤ በኋላ የነበረው ጴጥሮስ ምን አይነት ጴጥሮስ ነበር? እሱን እስኪ እናንሳ።
ቅዱስ ጴጥሮስ እንግዲህ መጀመሪያም ለሐዋርያት ፊት አውራሪ ደገኛ ነው። እንደገናም ደግሞ የሐዋርያት አለቃ ነው። በዕለተ ዓርብ ሁሉም ተበትነዋል። ከዮሐንስ ወንጌላዊና እመቤታችን ናቸው በስቅለቱ ቀን ከፊት ለፊቱ መገኘት የቻሉት። ምንድን ነው? በአንጻረ መስቀል ቀዊሞ ዮሐንስ በከየን ዘይብል ወይልይ ወይልይ ይላል። እመቤታችን ቅድስት ልጅሽ ተሰቀለ ሲሏት እመቤታችን አልቻለችም። ዮሐንስ ይዟት ሄደ። በፊት ለፊት ቆመው ሁሉም ሲያለቅሱ ውለዋል ማለት ነው። ሲያለቅሱ ውለዋል። ሌሎቹ ቅዱሳን ሐዋርያት በተለያየ መንገድ ተበታትነው ነበረ። አይሁድን ከመፍራታቸው አንጻር ማለት ነው። ፍርሃት መጥፎ ነገር ነው። የሚያምኑትን የሚያስተው፣ ማድረግ የሚፈልጉትን ነገር የሚያስጠፋ ማለት ነው። እና እንግዲህ ከዚህ የተነሳ ቅዱስ ጴጥሮስ ስላደረገው ነገር ንስሐ ገባ፣ ወዲያውኑ ተመለሰ። የሐዋርያት አለቃ ነው። መድኃኒታችን ኢየሱስ ክርስቶስም አንተ ኮክ ወዲበ ዛቲ ኮክ ወሐንጻ ለቤተ ክርስቲያን ይብላል። አንተ አለት ነህ፣ መሰረት ነህ፣ በአንተም መሰረትነት ክብርት ቤተክርስቲያኔን እሰራታለሁ ይላል። ስለዚህ የምእመናን ሁሉ መሰረት ነው ቅዱስ ጴጥሮስ የሆነው።
ተሰማይ ሰማያት ወርደህ
አዎ ከዛ በኋላ በተለይ ዋና ዋና ብለን የምናነሳቸው ምክንያቱም ይሄ እዛ ጋር የታየው እንደ ድክመት ታስቦ እዛ ላይ ደጋግሞ ስብከቶችም ሲነሱ እንደ ምሳሌ ብዙ ጊዜ ይጠቀሳልና ከዛ በኋላ ዋና ዋና የምንላቸው ጴጥሮስ በዛ ልክ ትልቅ ዋጋ የተሰጠው እንዲሆን ያደረገው ከክርስቶስ አለመለየቱ ያለው ነገር እንዳለ ሆኖ ከዛ በኋላ ያሉት ነገሮች አሉ። ዋና ዋና ብለን የምናነሳቸው ይሄ ይሄ ብለን የምናነሳቸው ነገሮች ካሉ እነሱ እንድናነሳ ፈልጌ ነው።
አሁን በቅዱሳን ሐዋርያትም ሆነ በዋናው በቅዱስ ጴጥሮስ መካከል ዓላማዎች ነበሩ ሲመጡ ሲከተሉ። በዋናነት ደረጃ ኢየሱስ ክርስቶስን የተከተሉበት ብዙዎቹ በጣም ብዙ ሰው ይከተለው ስለነበረ ምድራዊ ስልጣን የማግኘት ፍላጎት ነበራቸው። ኢየሱስ ክርስቶስ የዳዊት ዘር ነው፣ ስለዚህ በእስራኤላውያን ላይ ይነግሳል የሚል ዓላማ ስለነበረ ማለት ነው። በስጋ የዳዊት ዘር ነው፣ እመቤታችን ከዳዊት ሐረግ የምትወጣ ስለሆነች ማለት ነው። እና ያንን ስልጣን ለማግኘት ፈልገው የተከተሉ ቅዱሳን ሐዋርያት ስለነበሩ እሞታለሁ እሰቀላለሁ የሚል ቃል ሲነገር ሐሰለከ ላንተማ አይገባህም የሚለውን ቃል ይናገሩ ነበረ። ያም የሆነበት ምክንያት ምንድን ነው? ያሰቡት ነገር እንዲሟላላቸው ነው። ሌላው ቅዱስ ያዕቆብ፣ ቅዱስ ዮሐንስም እናታቸው ማርያም ባውፍልያ የምትባለው ሴት የእመቤታችን ዘመድ ነበረችና እባክሽ ሄደሽ ንገሪልን አንዳችን ቀኛዝማች አንዳችን ግራዝማች አድርጎ እንዲሾመን መንግስት በሚሆንበት ሰዓት የሚል ነበረና መታ ተናገረችን። እሷ ነው እንዴ ትክሉኑ ሰትየ ጽዋ ዛነሰ፣ እኔ የምጠጣውን ጽዋ መጠጣት ትችላላችሁ ብሎ መድኃኒታችን ኢየሱስ ክርስቶስ ነገራቸው ማለት ጠየቃቸው። አዎ አዎ አሉ ሁሉ። እንግዲህ ከዛ በኋላ አብረው ሁሉም እያንዳንዳቸው ሲኖሩ ነበረ እስከ ርደተ መንፈስ ቅዱስ ድረስ፣ እስከ ጳራቅሊጦስ ድረስ መንፈስ ቅዱስን ተቀብለው ፍሩሃን የነበሩት ጥቡዓን እስከሚሆኑ ድረስ ዓለምን ዕጣ በዕጣ ብለው ተካፍለው በአሕዛብ ፊት በአላውያን ነገስታት በአላውያን መኳንንት ፊት ስለ ክርስቶስ ማስተማር እስከሚጀምሩበት ሰዓት ድረስ ቅዱሳን ሐዋርያት ያው እንደ ሰው ይፈሩ ነበረ። እንደ ሰው አንዳንድ ፍላጎቶችም ነበሩባቸው ማለት ነው። ስጋዊ ስልጣን፣ ስጋዊ ሀብት፣ ስጋዊ ንብረት የማግኘትም ሂደት ነበራቸው። እንዲያውም አንድ ጥያቄም ጠይቀዋል። ንሕነ ኀደግነ ኩሎ ወተሎናከ፣ ጌታ ሆይ እኛ ሁሉን ንብረታችን ትተን ተከትለን ምን ተንከ ንረክብ፣ የምናገኘው ምንድን ነው የሚል ቃልም ጠይቀውት ነበረ። አይ እናንተ ሀብታችሁን ንብረታችሁን ቤተሰባችሁ ሁሉ ትታችሁ የተከተላችሁኝማ በኋላ በምመጣበት ሰዓት በ12 ወንበር ላይ ተቀምጣችሁ በ12 ነገደ እስራኤል ላይ ትፈርዳላችሁ የሚለውን የመፍረድ ስልጣንም ሰጥቷቸዋል።
ከዚህ ተነስተን እንግዲህ ያው ቅዱሳንን ማንሳታችን ስለሆነ ቅዱሳን አያማልዱም የሚሉ ሰዎችን እናገኛቸዋለን። ማማለድ ብቻ ሳይሆን እንደሚፈርዱ መድኃኒታችን ኢየሱስ ክርስቶስ ነግሯቸዋል ማለት ነው። ይህንን ሲሆን ቅዱስ ጴጥሮስ ያው በዕለቱ ፈርቷል። ስለፈራ ደግሞ አላውቁም የሚለውን ቃል ተናግሯል። ነገር ግን ዶሮ ሲጮህ ሰማና እንዴ የተነገረኝ ነገር ወዲያው ደረሰ በማለት ወደ ንስሐ ውስጥ ተመልሷል። ቶሎ በፍጥነት ማለት ነውና አሁንም ቅዱስ ጴጥሮስን የምንከተል ሰዎች መሆን መቻል አለብን። እንደው ብዙ ጊዜ በኃጢአት በክፉ ነገሮች ተተብትበን ተተብትበን በጥላቻ ውስጥ ተሞልተን ያለ ነው እና የቅዱስ ጴጥሮስን መንገድ ተከትለን ነው በዓለ ፋሲካን ስናከብር ወይም ደግሞ በዓለ ትንሣኤን ስናከብር ልንሆን የሚገባን ማለት ነው። ቅዱስ ጴጥሮስ እንዲያደረገ እንዲያለ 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 ብቻ በማለት ሳይሆን የቅዱስ ጴጥሮስን መመለሷን የመጀመሪያ ጥፋትን ሳይሆን የመጨረሻ የመመለሱን ሂደት ማየት ያስፈልጋል።
አዎ፣ እኛም የጴጥሮስን ጉዳይ ዋና ጉዳይ አድርገን በዕለተ ትንሣኤ ልናነሳ የወደድነው በዚህ ምክንያት ነው። ከኛው ከራሳችን ጋር በተለይ ደግሞ ወደኛ በደንብ ስናቀርበው ኢትዮጵያ አሁን እንደ ሀገር ካለንበት ሁኔታ አንጻር ይሄ ብዙ አይነት መከራዎችን እያለፍን ያለንበት ጊዜ እንደሆነ ይታወቃል። ብዙ አይነት ችግሮችን እያየን ነው እና ከዚህ ደግሞ የማንኛውም ኢትዮጵያዊ ፍላጎት ነው ትንሣኤን፣ ኢትዮጵያን ትንሣኤ ማየት እንፈልጋለን። የተሻለች ኢትዮጵያን፣ ሰላማዊ የሆነች ኢትዮጵያን፣ በብዙ ነገር የተሻለች ብለን የምናስባት ኢትዮጵያን እንድትኖረን እንፈልጋለን እና ያ እንዳይሆን ደግሞ መልሶ እየያዘን ነው ብለን የምናስበው ከጥፋታችን አለመማራችን መልሰን እዛው መሆናችን እንደሆነ ተደጋግሞ ስለሚነገር ነውና ከዛ ለመውጣት ይሄ ለመንቃት እንደ ጴጥሮስ አይነት ተምሳሌት ያስፈልገናል። መከተል ያለብን አይነት ሐዋርያ ነውና ከሱ አንጻር እስኪ ለኢትዮጵያውያን ለመንቃት ምንድን ነው የሚያስፈልገን? የምር የሚያነቁን ነገሮችስ ሳይፈጠሩ ቀርተው ነው ወይ? እንደ ጴጥሮስ አይነት የዶሮ ጩኸቶችን ሳይኖሩ ቀርተው ነው ወይ? እንዴት ነው እነዛን ጩኸቶችስ ሰምተን መመለስ ያለብን፣ ወደ ንስሐ፣ ወደ ይቅርታ፣ ወደ ሰላም መመለስ ያለብን? እሱን እንድናነሳ ነው።
ቅዱስ ጴጥሮስ ለአንድ ቀን ያችን ጉዳይ ፈጸመ። ወዲያውኑ በአንድ ቀን ወዲያውኑ በዕለቱ ንስሐ ገባ፣ የቀደመ መልካምነቱን የያዘ። እኛ ኢትዮጵያውያን አሁን ላይ እየሰራን ያለናቸው ነገሮች ሁልጊዜ ታጥቦ ጭቃ ነው። ወሐራውያኒ ታጺባ ገባት ዲበ ጸብር ይላል። አሁኑ ትታጠባለች፣ አሁኑ ጭቃ ትገባለች እና እንደዛ አይነት አውሬ ነገር አለ፣ እንስሳ ነገር አለች እና ልክ የዛ አይነት ጠባይ ነው ያለብን። ሁላችንም ኢትዮጵያውያን መልካም ነገሮችን እናወራለን። በቃ ስለ ንስሐ ንስሐ ብንገባ ንስሐ ብንገባ እንዲህ ብናደርግ እንዲህ ብናደርግ እንላለን። በወሬ መጽደቅ የለም፣ ተግባራዊ ማድረግ ያስፈልጋል። ሁሉም ሰው የንስሐ ሰው መሆን መቻል አለበት። ሁሉም ሰው የንስሐ ሕይወት ሊኖረው ይገባል። ሁሉም ሰው እንደ ቅዱስ ጴጥሮስ መልካም የሆነ ግንዛቤና አመለካከት ሊኖረው ይገባል ማለት ነው። ቅዱስ ጴጥሮስ የትንሣኤ ዕለት እኮ ንስሐ ገብቶ ንስሐውን ጨርሶ ተስተካክሎ መድኃኒታችን ኢየሱስ ክርስቶስ የትንሣኤውን እንትን ለማየት በሌሊት ማርያም መግደላዊት ስትሄድ በማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምሮ ወበእሑድ ሰንበት መጽአት ማርያም መግደላዊት ይላል። ማርያም መግደላዊት በሌሊት ተነስታ ወደ ኢየሱስ ክርስቶስ መቃብር መጣች። ስትመጣ ግን መቃብሩን ሽቱ ልትቀባ ነበረ። እነሆ ክርስቶስ ተነስቷል። ፈለገችው፣ አጣችው። ከዛ በኋላ ተዟዙራ እያለቀሰች እያለቀሰች ሁሉን ነገር ስትጠይቅ መድኃኒታችን ኢየሱስ ክርስቶስ ተነስቶ ማርያም አላት። ሲጠራ ዘወር አለች። ወመሰላ ላቲሰ አቃቤ ገነት ይላል። አትክልት ጠባቂ ሰው ጠባቂ ነበር የመሰላት። ወዲያውኑ ማርያም ሲላት ዘወር አለች፣ አየችው፣ ረቡኒ ብላ ዝቅ ብላ ለክርስቶስ ሰግዳለች ማለት ነው። ከዛ በኋላ ሂዳ ነገረቻቸው ለቅዱሳን ሐዋርያት፣ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ እየተሯሯጡ ትንሣኤውን ለማየት የመጀመሪያ የመጡ ማለት ነው። እንግዲህ ሐሙስ ለዓርብ ሌሊት ነው እንደዛ የሆነው። እሁድ ደግሞ በሶስት መዓልት ሶስት ሌሊት ከርሰ መቃብር አድሮ ሲነሳ ቅዱስ ጴጥሮስ የመጀመሪያው ሩጦ ወደ መቃብሩ የደረሰ ሰው ነው ማለት ነው። አሁን እኛ እንደው ሀገሪቱ መቃብር ውስጥ ስትወርድ መቃብር ላይ እንኳን መድረስ አልቻልንም ማለት ነው። በንስሐ መቃብር ላይ እንኳን መድረስ አልቻልንም ተመልሰንና ትንሣኤዋንም ለማየት አንደኛ የሰው ልጅ በሙሉ ወደ ክርስቶስ መመለስ አለበት። ሕይወት ሊኖረው ይገባል። በክህደት መመላለስ የለበትም። ከክህደት ወደ ሃይማኖት መምጣት መቻል ግድ ይሆንበታል ማለት ነው።
ተሰማይ ሰማያት ወርደህ
ትሕትና ሲያስተምራቸው አመሸ። ከገባለት ከብዙ ዳቦ ለይቶ አንዱን ዳቦ ያላረረውን አንስቶ በጣቶቹ እየባረከ ገመሰ አጠጋግቶ 13 አርጎ ቆረሰ እንኩ ብሎ ብሎ ሰጣቸው ለሁሉ ተቀብለው። ፍጹም ሥጋውን ሲበሉ እንደ ስንዴ ወይን ከሁሉ አብልጦ ተርታውን ወይን ትኩስ ደም አርጎ ለውጦ አንድ ሐራዊ ለዓለም ቤዛ ሊሆን ጎኔን ወግቶ የሚያፈሰውን ይህን እንኩ ጠጡ ብሎ ሰጣቸው ደሙን። ዛሬም እኛ ይህን አብነት አድርገን ለቀሳውስት ኃጢአታችንን ነግረን በንስሐ ከኃጢአታችን ነጽተን ብንቀበል አሜን አሜን ብለን ያድነናል፣ ያወጣናል ከደይን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
ተሰማይ ሰማያት ወርደህ
ትንሣኤ ስናነሳ ትንሣኤ ማለት በራሱ ከክርስቶስም ትንሣኤ እንደምንማረው ከመከራ ወደ ፍጹም ሰላም፣ ፍጹም ደስታ ወደ ሆነው ሁኔታ መሸጋገር መነሳት ማለት ነው እና ለሱም ደግሞ እንደ ክርስቶስ ዋጋ መክፈል ይፈልጋል ወይም ደግሞ ዋጋ የሚያስከፍልም ነገር ነው ወደ ትንሣኤ መምጣት። እና ወደዛ ትንሣኤ ለመምጣት አሁን እንደ ሀገር እያወራን ስለሆነ ነው እና እንደ ኢትዮጵያ ወደ ትንሣኤያችን ለመምጣት፣ ወደ ሰላም፣ ወደ ጥሩ ነገር ለመምጣት ምንድን ነው ምን አይነት ዝግጅትነት ያስፈልጋል? ከመንፈሳዊ ከስነ ልቦናዊ አኳያ በምዕመናንም ሊሆን ይችላል፣ እንደ አጠቃላይ በኢትዮጵያውያን በኩል ምን አይነት መንፈሳዊና ስነ ልቦናዊ ዝግጁነት ያስፈልጋል?
ካልጾሙ ፋሲካ ካላዘኑ ደስታ የለም። አብይ ጾምን በሙሉ ሲበላ የነበረ ሰው አሁን የትንሣኤ ዕለት አብሮ እንደ ሰው ሙክት ገዝቶ አርዶ በዓል ሊያሳልፍ ይችላል። ግን እንደ ጾሙ ሰዎች የሆነ ደስታ ይሰማዋል? አዎ፣ ምክንያቱም ሰዎች ሩጠው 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 ድል ሲነሱ ሲያሸንፉ ነው አይደል ደስታ የሚሰማቸው። ሳይሮጥ ወይም ደግሞ ሳይጾም ቆይቶ ከጾሙ ሰዎች ጋር እኩል ለመሆን የሚደረገው ነገር ደስታ አይሰጥም ማለት ነው። እንደገና ደግሞ ካላዘኑ ደስታ የለም። ንስሐ ማለት ሐዘን ነው፣ ጸጸት ነው፣ ጸጸት ነው። ስለዚህ ያዘነ የተጸጸተ ሰው ደስታን ያገኛል፣ መልካም ነገርን ያገኛል። ያላዘነ ያልተደሰተ ግን ትንሣኤን ማግኘት አይችልም ማለት ነው። እና በዋናነት ደረጃ የሰው ልጅ በአጠቃላይ ወደ ትንሣኤ፣ ወደ ሕይወት፣ ወደ ክብር ለመምጣት ያው ማዘን ግዴታው ነው ማለት ነው። እና ካልጾሙ ፋሲካ ካላዘኑ ደስታ ስለሌለ ሁላችንም እስካሁን ድረስ በጾም በጸሎት በስግደት ሁነን ፈጣሪያችን እግዚአብሔርን እየለመንነው እየተማጸንነው ቆይተናል። ከአሁን በኋላም እንዲሁ ፋሲካው ትንሣኤን ክርስቶስ ተነሳ ከሙታን ተለይቶ ተነሳ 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 ሲባል እኛ እንዳንሞት መሆን መቻል ይኖርብናል።
እንዲሁ ዝም ብሎ ከመጠጡም ከምግቡም ከምኑም ተቆጥበን ከኖርን በኋላ አይ እንግዲህ ወዲህ ተገድፏል ብለን ስናበቃ 50 ምናምን ቀን የደከምንበትን እንደገና መልሰን ጭቃ ውስጥ የምንከተው ከሆነ ይሄ ፈረቃ ነው የሚሆነው። ፈረቃ ነው የሚሆነው። 50ውን ቀን በሙሉ እየበሉ እየጠጡ እየተዝናኑ እየተደሰቱ ብቻ መኖር አይደለም። የክርስቶስን ትንሣኤውን ማሰብ ያስፈልጋል። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የሰላምታችንን ምንጭ ይሄን ነው የሚመስለውና ከዚህ የተነሳ ሁላችንም ስርዓት ያለን ሰዎች መሆን መቻል ይኖርብናል። ያንን ስንሆን የሀገራችን የኢትዮጵያን ትንሣኤዋን ማየት እንችላለን።
በጣም ጥሩ። ጠቅለል እናድርገውና ለመላው ኢትዮጵያውያንም በተለይ ደግሞ ለሕዝበ ክርስቲያኑ ወደ ትንሣኤን ስናስብ እንዴት አድርገን ነው እናክብረው፣ እንዴት አድርገን እናስበው? ቅድም ስለነካካ ነው በደንብ ሰፋ አድርገን እንዴት እናክብረው፣ እንዴት ይከበር በዓሉ፣ እንዴት ነው ማለፍ ያለበት የሚሉትን ነገሮች ጠቆም እናድርግና እርሱንም መልካም በዓል ምኞት አስተላልፈን እንጨርስ።
እንግዲህ በዓልን ስናከብር ያው የታወቀ ነገር ነው። በዓላት በአጠቃላይ በእግዚአብሔር ዘንድ የታዘዝናቸው ነገሮች አሉ። ፋሲካን ስናከብር በደስታ ሆነን ነው። ብቻችን በደስታ ሆነን መሆን የለበትም። በሰፈራችን፣ በጎረቤታችን መለመን አፍረው ችግር ውስጥ ያሉ ሰዎችን ሁሉ በማስታወስ መሆን መቻል ይኖርበታል። እንዲሁ ዝም ብለን አገኘን ብለን የግላችን ብቻ እንዳይሆን። በዓለ ፋሲካ በጣም ትልቅ በዓል ነው። የትንሣኤ በዓል ትልቅ በዓል ነው። ከትልቅነቱም ብዛት አንጻር መድኃኒታችን ኢየሱስ ክርስቶስ ሐዋርያትን በገሊላ እንደሚያገኛቸው ተናገረበት። ከዛ በኋላ አዝነው የነበሩት ቅዱሳን ሐዋርያት ደስ የተሰኙበት፣ የኤማሁስ መንገደኞች ተብለው የተጠሩትም አብሯቸው ኢየሱስ ክርስቶስ ሲሄድ የተገኘበት ነው እና እነዛ የኤማሁስ መንገደኞች በጣም በሐዘን ውስጥ የነበሩ ሰዎች ናቸው። ሲነጋገሩ እርስ በርሳቸው ሲያወሩ የሚነጋገሩት የነበረ የሐዘን ቃል ነው። ኢየሱስ ክርስቶስ ምን ሆናችሁ ነው እያዘናችሁ ይላቸው ነበረ። እነሱ አላወቁትም። እንዴ አልሰማህም እንዴ በኢየሩሳሌም የሆነውን ነገር? እንደዚህ እንደዚህ መምህራችን ነበረ፣ አይሁድ ይዘው ሰቀሉት፣ ገደሉት፣ ተቀበረ። አሁን ዛሬ ሶስተኛ ቀኑ ነው እንዲህ ሆነ እያሉ የመብተክተክ በቃ በጣም ውስጣቸው በሐዘን የመጎዳቱን ነገር ነበረ የሚያስቡት የነበረ። ከዛ በኋላ ግን መድኃኒታችን ኢየሱስ ክርስቶስ አብሯቸው እሱ መሆኑን ገልጾላቸው ደስ የተሰኙበት ቀን ነውና ሁሉንም ሰዎች በማስደሰት ሊሆን ይገባዋል። የተጣሉት ታርቀው ሰላም ፈጥረው ሊሆን ይገባዋል። ሌላው የትንሣኤ በዓል ላይ ደግሞ ስናከብር አሁን ሰው በአጠቃላይ የሚያስቀድመው ነገር አለው። ወደ ዶሮ፣ ወደ በጉ፣ ወደ ቅርጫ፣ ወደ ምኑ ነው ሰው ቅድሚያ በቤተ ክርስቲያን ነው። ስርዓቱን ጠብቆ ነው። ሰዓቱ ሳይደርስ ገና ቅዳሜ ወተንሥአ እግዚአብሔር እንኳን ተብሎ ሳይሰበክ እንደ ከመንፈቀ ሌሊት አስቀድሞ እርድ የሚፈጽሙ ሰዎች ይሄ ስርዓተ አበው አይደለም። ስርዓተ አበው አይደለም። አዎ ትንሣኤን በዓል አባቶቻችን እናቶቻችን ሲያከብሩ የምናውቃቸው ለቅበላ ከተዘጋጀው ቋንጣ ላይ ከዛ በወተትና በእንቁላል በመሳሰሉት ነገሮች ሰርተው ሲያበቃ ከዛ በኋላ ገድፈው እረፍት አድርገው ቆይተው 3 ሰዓት 4 ሰዓት ሲሆን ተጠራርተው ከትልቁ ቤት ሙክቱ ታርዶ በአንድነት አብረው በመብላት ነው በዓል የሚከበረው። እና አሁን አሁን ላይ ነዳያን ልናበላ ነው በሚል ስያሜ የራሳቸውን ቅርጫ ለመካፈል ዝም ብለው በየቦታው ያለ ሰዓቱ እርድ የሚፈጽሙ ሰዎች አሉ። እና ይሄም 55 ቀን ሙሉ የደከምንበትን ጾማችን፣ ጸሎታችን፣ በዓላችን እንዳያበላሽብን ተጠንቅቀን ቢሆን መልካም ነው።
በጣም ነው የማመሰግነው አባቴ። በመጨረሻም ሕዝበ ክርስቲያኑ የእንኳን አደረሳችሁ መልእክት ያስተላልፉልን።
ለመላው ኦርቶዶክሳውያን እግዚአብሔር አምላክ በምሕረቱ በቸርነቱ ጾማችን አስፈጽሞን እንኳን ለበዓለ ትንሣኤ በሰላምና በጤና አደረሳችሁ አደረሰን ማለት እፈልጋለሁ።
እሺ፣ በጣም ነው የማመሰግነው። እኔም ሊቀ ሊቃውንት ዮሐንስ አፈወርቅ ለእርሶም መልካም የትንሣኤ በዓል እንዲሆንልዎት እመኛለሁ። በጣም ነው የማመሰግነው።
እኔም አመሰግናለሁ።
በዓለ ትንሣኤውን ምክንያት አድርገን ከሊቀ ሊቃውንት ዮሐንስ አፈወርቅ ጋር የነበረን ቆይታ ይህንን ይመስል ነበር። ቀሪ የኢሳት የበዓል መሰናዶች መቅረባቸውን ይቀጥላሉ። አብራችሁን ቆዩ።
ተሰማይ ሰማያት ወርደህ።
ሲከሰስ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ከቃሉ እብለት ባያገኙበት ዝምታውን አይተው አላዘኑለት። ባላወቁት መጠን ጠሉት ያለ በደል። ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ ከመስቀል? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? የልቡን ትሕትና ፍቅሩን ሳያስተውሉ ቸሩ ጌታችንን አቻኩለው ሰቀሉት። ሩሩውን ጌታ ቸንክረው ሰቀሉት። ሞትን አስወግዶ ሊሰጣቸው ሕይወት። ሞትን አስወግዶ ሊሰጣቸው ሕይወት። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ስለ ቸርነቱ ስድብን ከፈሉት። ስለ ርኅራኄ የእሾህ አክሊል ሰጡት። ሐሞትና ከርቤ ሆምጣጤ ደባልቀው መራራ አስጎነጩ ጨክኖ ልባቸው።
የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ነፍስን ለሰጣቸው ልባቸውን ሞልተው አሉት ወንበዴ ነው። ስቀለው ስቀለው ከንቱ በረከትን የተሻሙ ሁሉ ይጮኹ ነበረ ይሰቀል እያሉ፣ ይጮኹ ነበረ ይሰቀል እያሉ። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው?
ተሰማይ ሰማያት ወርደህ
ኢሳት የነፃ የህዝብ ሚዲያ እንግዲህ ሙሉ ቀን እስከ አመሻሽ ድረስ የሚዘልቅ የአውደ ዓመት ዝግጅት አለው ማለት ነው።
አሁን ወደ ቀጣዩ መርሃ ግብር እናልፋለን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብረ ሲና ቅዱስ እግዚአብሔር አብ ሰንበት ትምህርት ቤት ዝማሬ እዛው ተገኝተን ከነሱ ጋር ቆይታ አድርገናል። እሱን ተከታትለን እንመለስ።
ተሰማይ ሰማያት ወርደህ።
እስመ ተንሥአ፣ እስመ ተንሥአ፣ እስመ ተንሥአ፣ እስመ ተንሥአ፣ እስመ ተንሥአ፣ እስመ ተንሥአ ክርስቶስ እምነ ሙታን፣ ክርስቶስ እምነ ሙታን፣ ክርስቶስ እምነ ሙታን፣ ክርስቶስ ስቅለት እንደዚህ ነው። የመድኃኔዓለም መከራ ያሰቅቃል። በሰው አንደበት ሲወራ የአይሁድ ንጉሥ አንተ ነህ እንዴ እያሉ አፌዙበት፣ ተሳለቁበት በሙሉ ተረባርበው በግፍ ገረፉት ወስደው ሳይበድል ወንጀለኛ ነህ ብለው ሲያንገላቱ ሲደበድቡት በተራ አደረሱት። ከቀራንዮ ተራራ አሸክመው ከባዱን መስቀል በግፍ አሰቃዩት። ፈጣሪያቸውን በግፍ በዕለተ ዓርብ 6 ሰዓት ሲሆን ሰቀሉት። የዓለም ብርሃን ጌታን ነፍሱን ሰጠ። 9 ሰዓት ሲሆን ተናወጠ። ምድርና ሰማይ በውን እርቃኑን መሆኑን አይታ ፀሐይ ጨለመች። ብርሃኗ ታጣ ከላይ ከዋክብት ከሰማይ ረግፈው አለቁ በቦታቸው፣ አንድም ሳይተርፉ ወደቁ። ጨረቃዋ ብርሃኗን ነፍጋ ጨለመች ፈጣሪዋ እርቃኑን ሆኖ ስላየች መጋረጃው ከቤተ መቅደስ ያለው ተቀደደ፣ ከታች እስከ ላይ ወዲያው ተሰፍቶም 9 ሰዓት ሲሆን ተፈጸመ። ብሎ አሰምቶ ቃሉን ይህን ነግሮ ሞትን ቀመሰ መድን ወደ ማታ። ለንጊኖስ የሚባል ሰው የጌታን ሞት በተሳለ ጦር ወጋው ሊወጋው ደምና ውሃ ፈሰሰ የአዳምን ዘር በደሙ ፈሳሽ ቀደሰ ውሃውን። ለጥምቀታችን ሆነን ሥጋ ደሙን መዳኛ ብሎ ሰጠን ብሉ ጠጡ ሥጋዬንና ደሜን ይህን ብሎ አንድነት አድርጎ ቸረን። ሁለት ሰዎች አረጋውያን ነበሩ አወረዱ የጌታን ሥጋ ሊቀብሩ ገንዘው በሐዘንና በለቅሶ እስኪነሳ መቃብር በኃይል አፍርሶ ቀበሩት። እጅግ በመራር ሐዘን ስለሞተ ያለ መድኃኒት መድን ቅዳሜም ተቀብሮ ዋለ ጌታም በመሞቱ ሳይንቀሳቀስ ምንም እሁድ ሌሊት
ተሰማይ ሰማያት ወርደህ
ተመልካቾች እንግዲህ ከኢሳት ነፃ የህዝብ ሚዲያ የማለዳውን የፋሲካ በዓል ልዩ ዝግጅት እኔ ደረጀ ይልማና ትርሲት ሀብቴ ስናስተናግዳችሁ ቆይተናል። አሁን ደግሞ የሚተኩን ሙሴ ከበደና ፍሬህይወት ግዛቸው እየመጡ መሆኑን ሰምተናል። እኛ ስቱዲዮ B ውስጥ ነው የምንገኘው። ስቱዲዮ A ላይ አርፈው ነበረ። አሁን እየገቡ ነው፣ ይታዩኛል። እንቀበላቸዋለን። እባካችሁ
እንኳን አደረሳችሁ።
ቤቶች እንኳን አደረሳችሁ።
እንኳን
እንኳን
እንኳን አብሮ
አደረሰን፣ እንኳን አብሮ
አደረሳችሁ።
አደረሰን።
አደረሰን።
በጣም አምሮባችኋል።
እናንተም በጣም አምሮባችኋል።
እናንተም አምሮባችኋል።
በዓል ነው የመሰላችሁት ፋሲካ
አንተማ ወዝህ ትንሽ ቅልጥም ነገር
እንኳን አደረሰን።
እንኳን አብሮ አደረሰን።
ሳትነካ አልቀረህም ሙሴ።
እና በዚሁ ቆያችሁ።
ግድ የለም ግድ የለም ግድ የለም አሁን እሺ እሺ እሺ።
በእውነት የማይሆነው
ተሰማይ ሰማያት ወርደህ
አው እንግዲህ ዳቦ እስካሁን እናንተን ሲጠብቅ ነበረ። በባህሉ መሰረት እንግዳ ነው የሚቆርሰው። እባክህ ሙሴ ቁርስልን።
አይ ታላቅ ባለበት እኔ አልቆርስም፣ ደረጀ ይቆርስልናል።
እንግዲህ ሙሴ አልግደረደርም፣ ምክንያቱም ታላቅ ነኝ። እንኳን አይደለም የዚህ group ቀርቶ የቤቱ ራሱ ታላቅ ይመስለኛል በእድሜ የኔ እድሜ። ስለዚህ አመሰግናለሁ። ዳቦውን እቆርሳለሁ።
ባርክልን።
እሺ
ተነስቷል በዚህ የለም፣ ተነስቷል በዚህ የለም።
ሞቅ አድርጉታ፣ ሞቅ አድርጉት እንጂ።
ሴቶች እልልታ።
ያው እንግዲህ እኔ ሸነሽነዋለሁኝ።
አዎ
ማኅተሙን የፈታ የትንሣኤው ጌታ ንገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም።
ተሰማይ ሰማያት ወርደህ
ትርሲት እንግዲህ እኔ ባስይዛቸው ይሻላል፣ ምክንያቱም የወንድ ተሳትፎ ቅድም ከወጡ ጀምሮ ተነስቷልና በተግባር እስቲ ላሳይ። አንቺ ቁረሽ እስቲ። እንግዶቻችን ተመልካቾች እንግዲህ ብዙ ባልደረቦቻችን ከፊት ለፊታችን እንዳሉ ቅድም አስተዋውቂያችሁ ነበረ። የቡና የምታፈላለንን አስተናግዳለሁ። ተዋበቻለች እዚህ። ሌሎች ደግሞ ካሜራማኖች በሙሉ የቴክኒክ ባለሙያዎች እዚህ ያሉ በእንግድነት ወደ እነሱ ይሄዳለሁ። እናመሰግናለን። ሰናይ በዓል። እየበላችሁ እየበላችሁ።
ደሬ አንተም አልያዝኩም።
ቆንጆ ዳቦ ነው።
እሺ፣ እሺ፣ እናመሰግናለን።
ትርሲት አንቺ ነሽ የጋገርሽው?
አዎ አመሰግናለሁ።
ቆንጆ ዳቦ።
ሙያዬ እንደዚህ።
እንግዲህ ያው በመጀመሪያው በጠዋቱ ክፍለ ጊዜ ባልደረቦቻችን ደረጀና ትርሲት ቤተሰቦቻችንን ሲያስተናግዱን ነበረ። ከዚህ በኋላ ያለውን ሰዓት ደግሞ እኛ እንረከባለን። እንግዲህ እዚህ ዳቦውን ቆርሰሃል ደሬ፣ መልካም በዓል እንዲሆንላችሁ እንመኛለን። እናመሰግናለን።
ተመልካቾቻችንን አደራ እንላለን። መልካም በዓል ይሆንላችሁ።
እናንተ መልካም በዓል ይሁንላችሁ።
እናንተም መልካም ጊዜ ይሁንላችሁ።
ተሰማይ ሰማያት ወርደህ።
ከእመቤታችን ተወልዶ እኛን ያስተማረ፣ እኛን ያስተማረ፣ ከእመቤታችን ተወልዶ እኛን ያስተማረ፣ እኛን ያስተማረ፣ እኛን ሊያድነን ነው፣ እኛን ሊያድነን ነው ከሞት፣ እኛን ሊያድነን ነው፣ እኛን ሊያድነን ነው፣ እኛን ሊያድነን ነው ከሞት፣ እኛን ሊያድነን ነው። በቀራንዮ ተሰቅሎ ደሙን ያፈሰሰው፣ ደሙን ያፈሰሰው፣ በቀራንዮ ተሰቅሎ ደሙን ያፈሰሰው፣ ሊያድነን ነው ከሞት፣ እኛን ሊያድነን ነው፣ እኛን ሊያድነን ነው፣ እኛን ሊያድነን ነው ከሞት፣ እኛን ሊያድነን ነው።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ